Na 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 no. Oh na na yeah.
ሰላም፣ እንዴት ናችሁ? ውድ የኤቫንጀሊካል ቴሌቪዥን ተመልካቾቻችን፣ እኛ በጣም ደህና ነን። እናንተ እንዴት ናችሁ? ሳምንቱ እንዴት ታለፈ? ኢቫ ቅዳሜ ሰዓታችንን ጠብቀን ወደ እናንተ መጥተናል።
ኢቫ ቅዳሜ ከ8 ሰዓት እስከ 10 ሰዓት ድረስ ወደ እናንተ የሚቀርበው ልዩ የወጣቶች ፕሮግራማችን ነው። ብዙ ፕሮግራሞች ይዘንላችሁ መጥተናል። ሀሁ አለ፣ የእንግዳ ሰዓት አለ፣ መክሊት አለ። የተለያዩ ፕሮግራሞችን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ የትም ሳትሄዱ አብራችሁን ቆዩ። ተመልካቾቻችን፣ የዛሬው ፕሮግራማችን አብዛኛው ፕሮግራማችን ማለት ይቻላል ስለ ራዕይ ነው የሚያወራው። እኛም እንግዲህ ስለ ራዕይ በማውራት እንጀምራለን። በመሀል በመሀል ስለ ራዕይ አንዳንድ ነገሮችን እናጫውታችኋለን ማለት ነው። ራዕይ ምን ማለት ነው ለአንተ ኤልያስ?
ራዕይ ማለት ያው የተለያየ ትርጉም አለው። በተለይ ደግሞ ራዕይ ላይ የጻፉ ሰዎች አሉ። ራዕይ ሲባል በተመስጦ የሚታየው አይነት ራዕይ ብቻም አይደለም። ራዕይ ስንል በስጦታ ውስጥ ነገን ማየት መቻል ማለት ነው። እግዚአብሔር ያየውን ነገር፣ እግዚአብሔር ያሰበውን፣ እግዚአብሔር ሊያደርግ የፈለገውን ፕሮጀክት በሕይወታችን ሊሆን ይችላል፣ በሀገራችን ሊሆን ይችላል፣ እንዲሁም ደግሞ በቤተሰብ ሊሆን ይችላል። ያንን ነገር አስቀድሞ በማየት ዛሬ ላይ መነሳት ማለት ነው። ራዕይ ሲባል እንዲሁ በስጋዊ አይናችን የምናየው ሳይሆን በውስጥ አይናችን የምናየውና ነገ ልንሰራው እግዚአብሔር ውስጣችን ያስቀመጠው ትልቅ የእግዚአብሔር ሀሳብ፣ የእግዚአብሔር አጀንዳ፣ የእግዚአብሔር ፕላን ማለት ነው። ራዕይ ማለት በዛ መንገድ ነው የምረዳው።
ልክ ነህ። ራዕይ ማለት ልንደርስበት የምንፈልገው፣ በህይወታችን ልናሟላ ወይም ደግሞ success ልናደርገው የምንፈልገው፣ እያንዳንዳችን የራሳችን የሆነ ራዕይ ያለን ብዬ አስባለሁ እና ልንደርስበት የምንፈልገው እግዚአብሔር የሰጠን ወደፊት ለማድረግ ወይም ደግሞ ራሳችንን እዛ ቦታ ላይ ሆነን ለማየት የምንፈልገው ነገር እንደዛ ነው ብዬ አስባለሁ እኔ።
ራዕይ ለሁላችንም እግዚአብሔር ሰጥቶናል። እግዚአብሔር ሲፈጥረን ዝም ብሎ አልፈጠረን። ሁላችንም ውስጥ ራዕይ አስቀምጧል። አንድ ጠረጴዛ የሚሰራ ሰው ዝም ብሎ ከመሬት ተነስቶ ጠረጴዛ አይሰራም አይደለም? ከመሬት ተነስቶ አይሰራም። የሆነ ዓላማ አለው፣ የሆነ purpose አለው። እግዚአብሔርም እኛን ወደ ምድር ሲያመጣን ውስጣችን ዓላማ፣ ራዕይ አስቀምጧል ማለት ነው። በነገራችን ላይ ሩት፣ መጽሐፍ ቅዱስ ውስጥ ራዕያቸውን በተግባር የገለጡ ሰዎች እንዳሉ በደንብ አድርጎ ይነግረናል። ለምሳሌ ዮሴፍ ህልም አየ። ወንድሞቹ ሲሰግዱለት ንጉሥ ሲሆን በተለያየ መንገድ ህልም ሲያይ ለወንድሞቹ ነገራቸው። ግን ገፉት፣ ሸጡት። ግብፅም ከሄደ በኋላ ደግሞ ግዞት ቤት ውስጥ ገባ። መጨረሻ ላይ ግን እግዚአብሔር ከራእዩ ጋር ሲያገናኘው እንመለከታለን። እና ራእይ ላይ መጽሐፍ ቅዱስ ብዙ እግዚአብሔር የተጠቀመባቸው፣ እግዚአብሔር ራእይ ሰጥቷቸው ለትውልድ መፍትሄ የሆኑ ሰዎች እንዳሉ በደንብ አድርጎ ይገልጽልናል ማለት ነው። ተመልካቾቻችን ተመልሰን መጥተናል። አሁን የእንግዳ ሰዓታችን ነው።
አዎ፣ የእንግዳ ሰዓታችን ነው። እንደተለመደው እንግዲህ እንግዳ ሰዓታችን ለወጣቱ ትልቅ ትምህርት ሊሰጡ የሚችሉ ተጽዕኖ ፈጣሪ የሆኑ ሰዎች፣ አገልጋዮች፣ ዘማሪዎች፣ በተለያየ የስራ መስክ ላይ የተሰማሩ ሰዎችን ለእኛ ለወጣቶች ደግሞ ጥሩ ትምህርትና ጥሩ ምሳሌ ያላቸው ከህይወታቸው የሚያካፍሉን ሰዎች ነው የምንጋብዝላችሁ። ከባለፈው ሳምንት የቀጠለ ነው ያለን ዛሬ።
የቀጠለ ነው። ፓስተር ጌታዬ ደሳለኝ የዓለም ባንክ ሙሉ ወንጌል መጋቢ ነው። ወጣቶችን ብዙ ጊዜ በማስተማር ይታወቃል። እግዚአብሔር በሕይወቱ ላይ ደግሞ በጣም ብዙ ድንቅ ነገሮችን እንዳደረገ ሳምንት ሲነግረን ነበር።
በጣም።
ከሱስ እግዚአብሔር እንዴት ነፃ እንዳወጣው፣ የወጣትነት ዘመኑ ወደ ጌታ ሳይመጣ በፊት የነበረው ሕይወት ምን ይመስል እንደነበረ በሚገርም መንገድ ለወጣቶች መልእክት እያስተላለፈ ነበር እና እንግዲህ በጣም ብዙ ነገር ከሱ እየተጠቀምን እንደሆነ ተስፋ አረጋለሁ። ዛሬም እንግዳችን ይቀጥላል ማለት ነው።
ከእንግዳችን ጋር አሪፍ ቆይታ እንድታደርጉ እንጋብዛችኋለን። እስከ ፕሮግራማችን ፍጻሜ ድረስ የትም ሳትሄዱ አብራችሁን ቆዩ።
እኔ እንግዲህ መፍትሄው እምለው ቅድም እንዳልኩት ተግዳሮቶቹ አሁን ወጣትነት ራሱ የራሱ ይዞት የሚመጣው ችግር አለ ካልን ይህን መረዳት የሁላችንም ኃላፊነት ይሆናል። ማለት ወጣቶች ወጣት ስለሆኑ የሚፈጽሙትን ነገር ምንም ሊያስቀረው አይችልም። አንዳንድ ጊዜ ልጆቻችን ሲጫወቱ እንደኛ እንዲሆኑ ልናረጋቸው ስንሞክር ትክክል አይደለም። ወይ እንደኛ ቁጭ ብለው እንዲያው ቁም ነገር የሆነ ወሬ እንዲያወሩ መጫወታቸው ራሱ ጤንነት ነው። ልክ እንደዚህ በወጣትነታቸው ምክንያት፣ ወጣት በመሆናቸው ምክንያት የሚሆንባቸውን ነገር መረዳት ከእያንዳንዳችን ይጠበቃል። ከወላጆች ይጠበቃል፣ ከቤተ ክርስቲያን ይጠበቃል፣ ከአገልጋዮች፣ ከመሪዎች ይጠበቃል። ስለዚህ ይሄንን አንዱ የወጣትነትን management ልናደርግ የሚገባን በዚያ ክልል ያለፍን ሰዎች ልክ እኛ እንዳላለፍንበት ሆነን እነዚያ ሰዎች ሲያልፉ ለምን እንዲህ ያደርጋሉ ሊባል የሚችል ጉዳይ አይደለም እና ወጣትነትን መረዳት ከኛ ይጠበቃል። ወጣትነትን መረዳት ከኛ ይጠበቃል። ሌሎቹን ነገሮች ግን ቀድማ ቤተ ክርስቲያን ማሰብ አለባት። እነዚህ አሁን በዙሪያው የከበበውን ፍልስፍና፣ በዙሪያው የከበበውን አስተምሮ፣ ይሄ በየቀኑ በየ social media ው የሚነገር፣ በትምህርት ቤታቸው ከጓደኞቻቸው የሚያገኙትን ይሄንን የ post modernism አስተሳሰብና ፍልስፍና ቀድማ ቤተ ክርስቲያን የምትመክትበት የምካቴ ትምህርት ያስፈልጋታል ይባላል። አንዳንድ ጊዜ ሳምንት የ secular አስተማሪዎች ወይም ይሄ ደጅ ያሉ አስተማሪዎች ምን ይላሉ? ቤተ ክርስቲያን እኮ ማሸነፍ አትችልም እኛን፣ ምክንያቱም እነሱ ልጆቻቸውን የሚያስተምሩት በሳምንት አንድ ቀን ነው፣ እኛ ግን የእነሱ ልጆች የምናስተምረው በሳምንት 7 ቀን ነው ይላሉ። ምን ማለት ነው? ትምህርት ቤት ሁሉ የሚያስተምሩት ምስባኩን ያገኙት ፑልፒቱን ያገኙት እነሱ ናቸው። እኛ ያንን በአንድ ሰዓት ምናልባት በ30 ደቂቃ ለማምከን ችግር ይፈጥራል። አንደኛ ላንረዳው እንችላለን። ከተረዳነውም ደግሞ በቂ ጊዜ ሰጥተን በልጆቹ ላይ የምንሰራበትን ስራ አንሰራ። ስለዚህ ቤተክርስቲያን ትልቅ ኃላፊነት አለባት። ካሪኩለም ማዘጋጀት ያስፈልጋል። የምካቴ ትምህርት ማዘጋጀት ያስፈልጋል። ምክንያቱም ይሄንን ሳምንቱን ሙሉ ተሞልቶ የመጣን ወጣት ትምህርት ቤቱ፣ ጓደኛው፣ አካባቢው፣ ፌስቡኩ ምናምን የነገረውን ሰው እንዴት ነው እኔ ከዚህ ከከበበው ነገር ነፃ የማወጣው የሚለውን በጣም ታስቦበት መሰራት ያለበት ብዙ ጉዳይ እንዳለ አስባለሁ። ወላጆችም በሚችሉት መጠን ማድረግ፣ ሁሉም ኃላፊነቱን መወጣት እንዳለበት ይሰማኛል እና የሁሉ ሰው ኃላፊነት ነው ብዬ አስባለሁ። ከልጅነት ጀምሮ በእርግጥ ወጣትነት የሆነ አንድ ቀን የሚከሰት ጉዳይ አይደለም። ያው ሕፃን የነበረው ልጅ ነው የሚያድገው፣ ሕፃን የነበረው ልጅ ነው ትልቅ የሚሆነው እና አንዳንድ ጊዜ ከሕፃንነት ጀምሮ የምንሰጣቸው ትምህርቶች ላይ በጣም ማተኮር አለብን። ወላጅ ኃላፊነት አለበት፣ ቤተክርስቲያን ኃላፊነት አለበት፣ ማህበረሰብ ኃላፊነት አለበት። ብዙ ነገር ማለት እንችላለን። አንድ ጊዜ እንዲያውም ስለ ሕፃናት ስለ ልጆች አገልግሎት አንድ ማቃት ሴት ምን ብላለች? እኔ ትልቁ በቤተ ክርስቲያን ራእዬ የ Sunday school ን ማስቀረት ነው ስትል ሰማኋት እና በጣም ገረመኝ። ማለት ምን ማለት ነው ይሄ ብዬ ሳስብ Sunday school ልጆቹ መጥተው በሳምንት አንድ ቀን ይማራሉ። ከዚያስ ቢባል በሳምንት 7 ቀን ግን ወላጆቻቸው የተማሩትን ነገር እንዲያጠፉ ይረዷቸዋል። ስለዚህ የሚሻለው አለች እሷ Sunday school መማር ያለባቸው ወላጆቹ ናቸው። ወላጆቹ ላይ ብንሰራ 7 ቀን ልጆቹን የሚያስተምሩበት እድል ይፈጠራል። ስለዚህ ምን ማለት ነው? ወላጅ የሚያስተምረውን ቤተክርስቲያን የምታጠፋ፣ ቤተክርስቲያን የሚያስተምረውን ወላጅ የሚያጠፋ ከሆነ ችግር ነው። ስለዚህ cooperatively ሁሉም ኃላፊነቱን መወጣት ብቻ ሳይሆን ሁሉም በሚረዳዳና በሚናበብ መንገድ ልጆች ላይ መስራት ስንችል፣ teenage መስራት ስንችል ወጣቶቹም የዚያ ፍሬ ይሆናሉ ማለት ነው። የሆነ ቀን ብድግ ብለን የምንሰራው ስራ ብቻ ሳይሆን ከህፃንነት ጀምሮ የምንገነባው ስብዕና እንደሆነ ልንረዳ ያስፈልገናል ብዬ አስባለሁ። ይሄ እንግዲህ የልጁ ኃላፊነት እንደተጠበቀ ሆኖ ቅድም ያልኩትን መድገም እፈልጋለሁ። እንግዲህ ስብዕና የሚገነባው በብዙ ተሳታፊዎች ነው። እንግዲህ ቅድም ብያለሁ። አንዳንድ ጊዜ ስብዕና ልክ ልጁ ጥሮ ግሮ የሚያገኘው ማንነት አድርገን እናስባለን። የሆነ ሰው በቃ ይሄ ሰው እኮ ራሱን ወደዚህ ነገር ያሳደገው ራሱ ብቻ ነው የሚባል ጉዳይ የለም። እኛ ሲጀመር ማህበራዊ ፍጡር ተደርገን አንዳችን ሌላችንን ልንረዳ፣ አንዳችን ሌላችን ላይ ልንሰራ፣ አንዳችን ሌላችን ላይ ልንደግፍ የተፈጠርን ፍጥረት እንደሆንን መጽሐፍ ቅዱሳችን በግልጽ ይነግረናል። ስለዚህ ምን ማለት ነው? አንድን ሰው እዚህ ደረጃ ላይ ለማድረስ ሁሉም ሰው የራሱ አስተዋጽኦ አለው።
የራሱ አስተዋጽኦ አለው። ስለዚህ አስተዋጽኦአችንን በአግባቡ ካልተወጣን በስተቀር እንደው ታምር ተፈጥሮ ሰውየው የሆነ ባለራዕይ የሆነ ለሀገር የሚጠቅም ለትውልድ የሚጠቅም ሰው እግዚአብሔር በታምራት ይሰራል። እግዚአብሔር በታምራት የሚሰራው ግን አልፎ አልፎ ነው ብዬ ነው የማምነው። ታምራትን ታምራት ያደረገው ራሱ አልፎ አልፎ መሆኑ ነው። እግዚአብሔር ብዙውን ነገር የሚሰራው በሂደት ነው። በሂደት progressive በሆነ መንገድ፣ ርምደታዊ በሆነ መንገድ ነው። ስለዚህ ከህፃንነት ጀምሮ እንደ ባላደራዎች ማየት አለብን ልጆቻችን። ይላል አንድ የአረብ ስነ ጽሁፍ አስተማሪ፣ ልጆቻችን በእኛ በኩል መጡ እንጂ የእኛ አይደሉም ይላል። ስለዚህ ልጆቻችን ራሱ የእኛ አይደሉም፣ በባላደራነት ቤታችን የተሰጡን ናቸው። ስለዚህ እዚህ ልጆቻችን የተሰጡን ልጆቻችን ላይ ምን መስራት እንዳለ በተለይ ክርስቲያን society ው በጣም ማሰብ አለበት። አንዳንድ ጊዜ ትምህርት እንኳ ሲዘጋ ውይ ያ ትምህርት ነበር የሚገላግለን ነው የምንለው። ማለት ትምህርት ቤት እንኳ የምንልካቸው እንዲያው በቃ ግዴታ ስለሆነ አይነት አድርገን እንጂ ልጆቻችን ላይ የመስራት ኃላፊነት አንድ ቀን የምንጠየቅበት ባላደራነት እንደሆነ ማሰብ ያስፈልጋል። ስለዚህ ከወላጅ ጀምሮ እንግዲህ ወላጆቻችን የሚችሉትን ነገር ነው ሊያደርጉ የሚችሉት። የሚችሉትን ነገር ለማድረግ ደግሞ መስነፍ የለብንም ብዬ ጊዜ ወስደን ልጆቻችን ላይ የመስራት ኃላፊነት አለብን። ከዚያ በኋላ ምናልባት ቤተክርስቲያን ነች የምትቀበለው። ቤተክርስቲያንም ደግሞ ያለን አገልጋዮች እየሄድን ልጆቹን ወደሚሄዱበት ማሳየት ያስፈልገናል። አንዳንድ ጊዜ ቤተክርስቲያን ውስጥ ቆመን ነው ልጆቹን የምንጎትታቸው። ቆመን እንጎትታቸውና እኛ ጋር ከደረሱ በኋላ ሌላ የሚካሄድበት ቦታ ሲያጡ እራሳቸው ይሄዳሉ። ምን ማለት ነው? ሳናድግ ልናሳድጋቸው እንሞክራለን። እኛ ደረጃ ካደረስናቸው በኋላ ግን ቀጥሎ የሚሄዱበትን ነገር ያጣሉ። ስለዚህ እየሄድን ብንጎትታቸው ብንስባቸው ግን እኛም እያደግን ስለሆነ እኛንም እያዩ ወደሚፈልገው ነገር መድረስ ይችላሉ ብዬ አስባለሁ። ወጣቶችም የራሳቸው ደግሞ ኃላፊነት እንዳለባቸው አስባለሁ። ስለዚህ እነዚህ ነገሮች በጋራ ቢሰሩ ከወላጅ ጀምሮ እስከ ቤተክርስቲያን ያሉት እስከ ማህበረሰብ ተቋማት ድረስ ያሉት ነገሮች ቢሰሩ ሀገርን የሚጠቅሙ፣ ለሀገር በረከት የሆኑ፣ ለቤተ ክርስቲያን በረከት የሆኑ፣ ቀጣዩን የወንጌል ስራ የሚያስቀጥሉ ወጣቶችን ማግኘት ይቻላል ብዬ አስባለሁ። ስለዚህ አንድ ወጣት ባለራዕይ እንዲሆን የእሱ ብቻ ሳይሆን የብዙ ባለድርሻዎች ተሳትፎ የሚያስፈልገው እንደሆነ ልንገነዘብ ይገባል ብዬ ነው የማስበው። እንግዲህ እኔ ከአገልግሎት ውጪ ቤተሰብ አለኝ፣ ትዳር አለኝ፣ ልጆች አሉኝ። በተለይ በአገልግሎት ያው ቤተክርስቲያን ውስጥ አንዳንድ ቀን በቤት እንድንሆንበት የሚፈቀድልን ቀኖች አሉ እና በዚያ ጊዜ ከልጆቼ ጋር መጫወት፣ ከልጆቼ ጋር መሆን፣ በተቻለ ጊዜ ከልጆቼ ጋር ወጣ ማለት ትልቅ ጉዳይ ነው። ይህንን አደርጋለሁኝ። ቤተሰብ ትልቅ የማረፊያ ቦታ ነው እና የሚያሳርፍም ደግሞ ኃላፊነት ያለበት ቦታ ነው። ይሄ ትልቅ የማሳልፍበት ጊዜ ነው። ከዚያ ውጪ ከጓደኞቼ ጋር ደግሞ በጋራ መሆን፣ መጫወት፣ አብሮ መብላት፣ ጋሽ እንዳለ ይላሉና በምድር በጣም እግዚአብሔር የሰጣቸው ትላልቅ በረከቶች ትዳርና ምግብ ነው ይላሉና አብሮ መብላት፣ አብሮ መጫወት፣ አብሮ ቡና መጠጣት፣ አብሮ ሻይ መጠጣት በጣም ትልቅ ነገር ነው። ያው ሰው ሰው የምትሸትበት ቦታ ያስፈልጋል፣ የምትጫወትበት ቦታ ያስፈልጋል፣ የምትስቅበት ቦታ ያስፈልጋል። አንዳንድ ጊዜ አገልጋዮች depression ውስጥ ይገባሉ ይባላል። ማለት ብዙ ሰውን ያገለግላሉ፣ ግን እነሱን የሚቀርባቸው ሰው ያጣሉ። እንደ ሰው የሚሆኑበት ቦታ ያጣሉ። እንደ ሰው የሚስቁበት ቦታ ያጣሉ። አንድ ሰው ብሏል፣ በጣም እኛ ስለምናገለግል ለቅሶ ቤት ሄደን ሰዎች ይጠቋቆሙብን ነበር አለ። ምን ማለት ነው? እነሱም ለካ ለቅሶ ቤት ይሄዳሉ፣ እነሱም ለካ እንጀራ ይበላሉ ተብሎ ሊጠየቅ ይችላል። አንዳንድ ሰዎች በጣም ሩቅ ስለሆኑ ግን መቅረብ አለብን። ማለት እግዚአብሔር በጸጋ የሰጠንን ማገልገል ደግሞ እንደ ሰው ከሰው ጋር መሆን፣ ከሰው ጋር መሳቅ፣ ከሰው ጋር መብላት ያስፈልጋል ብዬ አስባለሁ። ከዚያ ውጪ በጣም ጊዜው ሲካሄድ ደግሞ ቲያትር ማየት፣ ቲያትር ቤት መሄድ ምናምን በጣም ያስደስት። በተለይ ቲያትር በጣም እወዳለሁ። እሱ ጊዜው ሲገኝ ደግሞ እንደሱ አይነት ነገሮች ላይ በጣም ደስ ይለኛል። ጊዜን ሳሳልፍ የማተርፍበት ነው። መጽሐፍትን አነባለሁ፣ ልቦለድ አነባለሁ፣ ሌሎች ጽሁፎችን ይጠቅሙኛል ብዬ የማስባቸውን ነገሮች ሁሉ አነባለሁኝ። እነዚህ ጊዜን ሳሳልፍባቸው እርካታ የማገኝባቸው ነገሮች ናቸው። እንግዲህ ክርስትና ለትልቅ በጎ ተጽዕኖ የተጠራንበት ህይወት ነው ብዬ አስባለሁ። ለትልቅ impact የተጠራንበት ህይወት ነው ብዬ አስባለሁ እና አንዳንድ ጊዜ ይህንን ትልቅ impact እንድናመጣ የተጠራንበትን ያህል ቀርቶ በጣም ትንሽም ነገር ሳናደርግ ከዚህ ምድር እናልፋለን እና ይሄ በጣም ማሰብ ያለብን ነው ብዬ አስባለሁ። እንግዲህ መጽሐፍ ቅዱሳችን የጥሪያችንን ግብ ሲነግረን እንደ ክርስቲያን ማለት ነው፣ ወጣትም እንሁን ማንም፣ የጥሪያችን ግብ የዓለም ብርሃንነትና የምድር ጨውነት ይላል። ይሄ በጣም ትልቅ ነገር ነው። እግዚአብሔር በማንነታችን ብርሃን ያልሆነውን ከሱ የተነሳ ብርሃን ብሎን ነው የሄደው። ጌታችን ሲመጣ እኔ የዓለም ብርሃን ነኝ ብሎ መጣ። ሲሄድ ደግሞ የዓለም ብርሃን ናችሁ ብሎን ነው የሄደው። እንግዲህ እንደ ስማችን መሆን ያስፈልገናል እና ግን በጣም ለትልቅ ህይወት ተጠርተን ትንሽ ሰዎች ሆነን ማለፍ በጣም የሚቆጭ ጉዳይ ነው። ምድርን ሳንነካ ብናልፍ የሚቆጭ ጉዳይ ነው። ምድርን በጽድቅ ሳንነካ ብናልፍ የሚቆጭ ጉዳይ ነው። ለምንድን ነው ይሄ የሆነው ብዬ ሳስብ፣ እንደው ወጣቶች ቢያስቡት ብዬ የማስበው አንዱ ለተጽዕኖ ህይወት ብዙዎቻችን የነገ ቀጠሮ ሰጪዎች ነን። ነገ ይደርሳል ነው የምንለው። ይሄ procrastination የሚባል ነገር በጣም ከባድ ነገር ነው። ስናጠና እንኳን፣ ትምህርታችንን ስናጠና እንኳን በጣም ቆይ ገና ነው ብለን ነው የምናደርገው እና ዛሬን ያገለለ ህይወት ስኬታማ መሆን አይቻልም። ጌታችን ኢየሱስ ክርስቶስ በሚያገለግልበት አገልግሎት ውስጥ ሁሉ ዛሬ ነበር። ትዝ ይላል፣ ዛሬና ነገ አጋንንትን እወጣለሁ ይል ነበረ። እሱ ሊሰራው ያለውን ነገር ሰንበት እንኳን አይከለክለውም ነበር እና በፍልስፍናውም ዓለም ነገም የለም ትላንትም አልፏል፣ የተሰጠ ቀን ዛሬ ብቻ ነው የሚል ፍልስፍና አለ። ስለዚህ ልናደርገው የሚገባውን ነገር ዛሬ እንጀምር። ዛሬ በትንሹ ያልጀመርነው ነገር ነገ ሊበዛ አይችልም። ስለዚህ አንዱ ይሄ ቀጠሮ መስጠት፣ የምናደርጋቸውን ነገሮች ስናደርግ ዛሬ ላይ ምንም ለማድረግ አለመነሳት ትልቁ ይሄ ለተጠራንበት ጥሪ፣ ለታሰበልን የመጨረሻ እግዚአብሔር ላየልን ነገር እንዳንሆን ትልቅ እንቅፋት የሚሆንብን ይመስለኛል። ሌላው የብዙዎቻችን ችግር ብዬ የማስበው ፍርሃት አለብን። ማለት እንዲያው በተለይ በእኛ society መካከል ልናደርግ ያለውን ስንል ሰው ምን ይለኛል ልንል እንችላለን። ከዚያ ውጭ ደግሞ እንደ ብርሃንነት ስንኖር የምንላተመው ነገር ይመጣል። እውነቱን ለመናገር በዚህ በጨለማ ዓለም መካከል ብርሃን ለመሆን ስትነሳ ከጨለማው ጋር መጣላትህ አይቀርም። ጌታችን ኢየሱስ ክርስቶስ ይሄን ብሏል። እኔ እኮ የምትከሱኝ እኔ ብርሃን እናንተ ጨለማ ስለሆናችሁ ብቻ ሳይሆን የእናንተን ጨለማ ስለምገልጥባችሁ ነው ብሏል። ምን ማለት ነው? ብርሃን ሆነ ስትመጣ ለጨለማው ሜዳ ታሳጠዋለህ፣ የሚቆምበት ሜዳ ታሳጠዋለህ። የዚያን ጊዜ መላተምህ የማይቀር ጉዳይ ነው። ይህንን እንፈራለን እኛ። ስለዚህ በምን አገባኝ እንኖራለን። ልክ ገጣሚው እንዳለው ማለት ነው። እኔ ምን አገባኝ የሚባለው ነገር እሱ ነው የጎዳት፣ እሱ ነው ያረዳት ሀገሬን እንደ በግ የሚል ግጥም ልጽፍ ተነሳሁኝና ምን አገባኝ ብዬ ተውኩት እንደገና ብሏል። ምን አገባኝ የምንለው ፈርተን ነው አንዳንዴ። ስለዚህ ከዚህ መውጣት አለብን። የሚያገባን ነን። መጽሐፍ ቅዱሳችን እንደሚናገረን እናንተ በጌታ ብርሃን ናችሁ ይልና የብርሃኑም ፍሬ በበጎነት በጽድቅ በእውነት ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ይልና ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ ካለ በኋላ ይልቁን ግለጡት እንጂ ይላል። ስለዚህ ብርሃን ባህሪው መብራት ብቻ አይደለም፣ ጨለማውን መግለጥ ጭምር ነው። በዚህ ጊዜ ግን የሚያስከፍል ዋጋ ሊኖር ይችላል። ስለዚህ ይህንን ስለምንፈራ በፍርሃት ተሸብበን እንኖራለን እና ከዚህ ነፃ መውጣት አለ። ወጣቶች በውስጣቸው ባለው ነገር፣ እግዚአብሔር በሚከብርበት ነገር፣ ሰው በሚጠቀምበት ነገር፣ እግዚአብሔር ባስቀመጣቸው ስፍራ ይህንን ለማድረግ ወደኋላ ሊሉ አይገባም ብዬ አስባለሁ። ሶስተኛው ደግሞ በጥቂቱ መርካት የሚባል ጉዳይ ነው ትልቁ አንዱ ችግራችን ብዬ ባስበው። እንግዲህ የተጠራንበት ጥሪ ትልቅ ነው፣ ግን በጥቂቱ ደግሞ እርክት እንላለን። እኛ እንደ አገልጋይም እንረካለን፣ ደጅም እንዳሉ ሰዎች እንረካለን እና ትንሿን ነገር በማድረጋችን በጣም እንረካለን። ይሄ በጣም ከባድ የሆነ ችግር ነው ብዬ አስባለሁ። እኔ ጳውሎስን ሳስበው እኛ ምን ቤት ነኝ እላለሁ። አሁን ጳውሎስን ዝም ብለህ ስታየው እኮ ጳውሎስ ሲጀምር ራሱ አጀማመሩ እኛ ስንጨርስ ማግኘታችንን አላውቅም። ሲጀምር በብርሃን ነው የመጣው። እግዚአብሔር ራሱ በደማስቆ መንገድ ላይ ብርሃን ተገልጦለት ኢየሱስን አየሁ የሚል ሰው ነው። ከዚያ በኋላ ደግሞ ስናየው ይሄ ሰውዬ እውነቱን ለመናገር 13 ወይ 14 የሚሆኑ የአዲስ ኪዳን ቀኖናዎችን የጻፈ ነው። አንዳንድ ራሱ የጻፋቸው ነገሮች አይደለም ለሁለተኛ ለሶስተኛ አንባቢ፣ ሐዋርያንን ለሚሉ ለመጀመሪያዎቹ አዕማድ ሰዎች እንኳን የማይገቡ ጽሁፎች ነበሩት ጳውሎስ። በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ ጴጥሮስ ሲናገር ወንድማችን ጳውሎስም ስለዚህ ነገር ጻፈ፣ በዚያም ዘንድ ለመረዳት የሚያስቸግር ነገር አለ ይላል። ለጴጥሮስ እንኳን ያልገባው ነገር ተገልጦለት ነበር። አንዳንዴ እውነቱን ለመናገር ማስታበይ ያለበት ነገር ይመስላል። ግን ይሄ ሰው ምንድን ነው የሚለው ከተባለ ገና አልያዝኩትም ይላል። ገና አልያዝኩትም፣ ገና አልገባሁበትም፣ ገና ነኝ ይላል። ማለት እሱ ገና ነኝ ካለ እኛ ምንም ያልጀመርነው ሰዎች ምን ማለት አለብን? ስለዚህ በጥቂቱ ልንረካ፣ በጥቂቱ ልንደሰት አይገባ። ይሄንን የመጨረሻ ሀሳብ አንድ ልጅ ያለችውን ብዬ ልጨርስ። አንድ የ KG ተማሪ KG 3 ስትመረቅ፣ እንግዲህ KG 3 ሲመረቁ ዩኒቨርሲቲ እንደተመረቁ ለማስመሰል የሚሰሩ ብዙ ነገሮች አሉ አሁን። እና ልጆቻችን KG 3 ይመረቃሉ፣ መጽሔት ይዘጋጅላቸዋል፣ ፎቶ ይሰጣሉ፣ ጋውን ይለብሳሉ። ከዚያ ከፎታቸው ስር ደግሞ አንድ ቃል ማለት የምትፈልገው ይባላሉ። ልክ እንደ ዩኒቨርሲቲ ማለት ነው። ብዙዎቹ እዛ መጽሔት ላይ ህፃናት ስለሆኑ ያሉት ምንድን ነው? ድመቴን እወዳለሁ፣ እንትኔን አረጋለሁ ነው ያሉት። ግን አንዷ ልጅ ያለችው በጣም የሚገርም ነገር ነው። ሩጫውን ጨርሻለሁ አለች። ማለት KG 3 ተመርቆ ሩጫ ጨርሻለሁ ማለት ብዙዎቻችን አሁን KG 3 ነን፣ እንደ አገልግሎት KG 3 ነን። ገና ያልጀመርነው ብዙ ነገር አለ። ገና ያልፈታነው ብዙ ነገር፣ ገና ያላገለገልነው ብዙ ነገር አለ። ገና ያልሰበክነው ብዙ ነገር፣ ያላስተማርነው ብዙ ነገር አለ። ስለዚህ ዛሬ ስኬት በሚመስለው ነገር ላይ መቆም ትክክል አይደለም። ገና እግዚአብሔር ያስጀመረን ሰዎች እንጂ የምንሄድበት ርቀት ትልቅ እንደሆነ ማሰብ ለወጣቶች በጣም ጠቃሚ ነው ብዬ አስባለሁ። ድንች፣ ካሮት፣ እሺ። ቆንጆ እላታለሁ፣ ማሬ እላታለሁ። አዎ፣ ቆንጆ ላይ እንግዲህ mic ኡን check አደርጋለሁ። ልብሴን፣ አለባበሴን ብዙ ጊዜ ቀበቶ ከፍ ከፍ ይላል።